በሰው ሰራሽ አስተውሎት ቴክኖሎጂ ስሙ ጎልቶ የሚነሳውና የቴክኖሎጂው ጠንሳሽ ስለሆነው የኮምፒውተር ሳይንስ ሊቅ ጆን ማካርቲ ስለ ሕይወቱና ስለ ሙያ አበርክቶ እናስተዋውቃችሁ። ታዋቂው የኮምፒውተር ሳይንስ ሊቅ ጆን ማካርቲ እንደ አውሮፓውያን አቆጣጠር በ1927 በአሜሪካ ቦስተን ከተማ ተወለደ። ጆን ማካርቲ ከልጅነቱ ጀምሮ ብሩህ አእምሮ እንደነበረው ይነገርለታል። በካሊፎርኒያ የቴክኖሎጂ ተቋም የመጀመሪያ ዲግሪውን በ1948 አገኘ። ማሽኖች ለማስተማር የሚረዳ ቴክኖሎጂ የመፈልሰፍ ሀሳብ ከዚያን ጊዜ ጀምሮ ያሰላስል ነበር። ጆን ማካርቲ በ artificial intelligence ወይም በሰው ሰራሽ አስተውሎት መስክ ፈርቀዳጅ እንደሆነም ይነገራል። እሱ የሰው ሰራሽ አስተውሎት ቴክኖሎጂ መስራች ብቻም ሳይሆን artificial intelligence የሚለውን ቃል እንደ አውሮፓውያን አቆጣጠር በ1955 በዳርትማውዝ ጉባኤ ላይ ያስተዋወቀም ነው። ጉባኤው ለ artificial intelligence መወለድ መነሻ የሆነ ታሪካዊ ጉባኤ እንደሆነ ይነገራል። ማካርቲ ከዳርትማውዝ ጉባኤ በኋላ የሰው ልጅን አመክንዮ አስተሳሰብ ሊላበሱ የሚችሉ ማሽኖችን ለመስራት ጥረት አደረገ። በቀጣዩ የምርምር ስራዎቹ በ1958 Common Sense with Programs with Common Sense የተሰኘው የምርምር ስራ ይፋ አደረገ። ጆን ማካርቲ እንደ አውሮፓውያን አቆጣጠር በ1958 የመጀመሪያውን የኮምፒውተር programming ን ቋንቋ ፈጠረ። ይህም አሁንም ድረስ በ artificial intelligence ውስጥ እንደ ቋንቋ ሞዴል ሆኖ እያገለገለ ይገኛል። እንደ አውሮፓውያን አቆጣጠር ከ1950ዎቹ እስከ 1960ዎቹ መካከል ጊዜን መጋራት time sharing የሚል ጽንሰ ሀሳብ ይፋ አደረገ። ይህም አንድ ሰው ሁሉንም መረጃ ለማስቀመጥ አንድ ማዕከላዊ ኮምፒውተር የመጠቀምና በተለያዩ ስርዓቶች ውስጥ ዳታዎችን ማጋራትን የሚመለከት ጽንሰ ሀሳብ ነው። ለአሁኑ cloud የዳታ ማከማቻ ዘዴ እንደ መነሻ ሆኖ አገልግሏል።
Allowing much smaller organization to put out the same packages of text and pictures.
ማካርቲ utility computing የተባለ ሞዴል እንደ አውሮፓውያን አቆጣጠር በ1961 አስተዋወቀ። ይህ ሞዴል ሃርድዌር፣ ሶፍትዌር እና ኔትወርክ የመተላለፊያ ይዘት ለደንበኞች በተፈለገ ጊዜና ተጠቃሚዎች በሚፈልጉበት ወቅት የኮምፒውተር ግብዓቶችን የሚያቀርብ የአገልግሎት መስጫ ነው። ጆን ማካርቲ በጉዞ ሁሉ በ artificial intelligence ዘርፍ ያበረከተው አስተዋጽኦ ጉልህ ነው። ስራዎቹና ለዘርፉ ማደግ ያደረገው ሚና በዓለም አቀፍ ደረጃ በርካታ እውቅናና ሽልማቶችን አስገኝቶለታል። ማካርቲ በዘመኑ ካገኛቸው ሽልማቶች መካከል እንደ አውሮፓውያን አቆጣጠር በ1971 ከቱሪንግ ሽልማት ማህበር በኮምፒውተር ማሽነሪ ዘርፍ፣ በ1988 የኪዮቶ ሽልማት ለሰው ልጅ ሳይንሳዊ፣ ባህላዊና መንፈሳዊ መሻሻል ከፍተኛ አስተዋጽኦ ያደረጉ ሰዎችን ለማክበር የሚሰጥ ዓለም አቀፍ ሽልማት፣ በ1990 ከአሜሪካ በስታቲስቲክስ ስሌት ሳይንስና በሂሳብ ሊቅ ዘርፍ ብሔራዊ የሳይንስ ሜዳሊያ ሽልማት እንዲሁም በ2003 ቤንጃሚን ፍራንክሊን በ cognitive ሳይንስና ኮምፒውተሮች ምርምር ዘርፍ ከፍራንክሊን ተቋም ሽልማትን ተቀብሏል። የፈጠራ ሰውና የኮምፒውተር ሊቁ ጆን ማካርቲ በ artificial intelligence መስኮች ከግማሽ ክፍለ ዘመን ላላነሰ አገልግሏል። በዘመኑ የ artificial intelligence ቴክኖሎጂ ዘርፍ ማደግ የራሱን አሻራ ማስቀመጥ ችሏል። ጆን ማካርቲ በተወለደ በ84 ዓመቱ ጥቅምት 24 ቀን 2011 አርፏል።